ይህ ጥብቅ ሁሉም ኢትዮጵያዊ ሊሰማ የሚገባው መረጃ ነው። ባለማወቅ የምንጠቀማቸው ብሎም ሰርክ በተለያዩ ድርጅቶች ላይ የምንመለከታቸው የጥልቁ ዓለም ገዢ የዲያብሎስ ገዳይ ምልክቶች እነማን ናቸው? ማን ያውቃል? ምናልባት በየቤታችን ባለማወቅ ሰቅለነው ይሆናል። ምናልባትም በተለያዩ ዕቃዎች አማካኝነት በቤታችን እነኚህ ምልክቶች ተሰግስገው ይሆናል። ወይንም ደግሞ በምንለብሳቸው ልብሶች ተሸክመናቸው ምልክቶቹን እንዞር ይሆናል። እነኚህ የኢሉሚናቲ አርማዎች በመላ ዓለም ከመስፋፋት አልፈው አሁን ላይ በሀገራችን በምስጢር እየተስፋፉ ይገኛሉ። በሀገራችን ያሉ የመንግስትና የግል ድርጅት አርማዎችንም መለስ ብሎ አጢኖ መመልከት ያስፈልጋል። ለመሆኑ በሀገራችን ያሉ የመንግስትና የግል ድርጅት አርማዎች ከኢሉሚናቲ አርማዎች ጋር ተመሳስለው የተሰሩት የየትኛው የመንግስትና የግል ድርጅት አርማ ይሆን? ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። እንደሚታወቀው እኛ የሰው ልጆች conscious እና subconscious የሚባሉ ሁለት የአእምሮ ክፍሎች አሉን። በአማርኛው ንቃተ ህሊናና ውስጠ ህሊና የምንላቸው ማለት ነው። እነዚህ የአእምሮ ክፍሎች የሰው ልጅን እንቅስቃሴ የሚመሩ መሳሪያዎች ናቸው። የሰው ልጅ አንድን ነገር ካየ በኋላ ንቃተ ህሊና ያየውን ነገር በቀጥታ ትርጉሙ ተረድቶ ሊያልፍ ይችላል። ነገር ግን subconscious ወይንም ውስጠ ህሊና እንደዛ አይደለም። ይህ የአእምሮ ክፍል የሰው ልጅ በዓይኑ ያየውን ሆነ በጆሮ የሰማውን ነገር ባየበትና በሰማበት ቅጽበት በተለያዩ አቅጣጫ ወይንም probability ይመለከታል። መመልከት ብቻም ሳይሆን ራሱም እንደ መረጃ ቋት ስለሚያገለግል በቅጽበት በተለያየ አቅጣጫ ያያቸውን ምስሎች ሆነ ድምጾች አንድ በአንድ ይመዘግባቸዋል። ይህን በምሳሌ ለማስቀመጥ ያህል አንድ መዝሙር በምናዳምጥበት ወቅት conscious የአእምሮ ክፍል በቀጥታ የተጻፈውን ግጥም ብቻ የሚያስተውል ሲሆን፣ subconscious ግን ከተለያዩ አቅጣጫዎች ግጥሙን በማዳመጥ ይመዘግባል። ማለትም ግጥሙን ወደ ኋላ በማንበብ፣ የቃላቶቹን ቦታ በመቀየር፣ የፊደሎቹን ቦታ በመቀየር ወዘተ በመመልከት መረጃ ቋት ውስጥ በአይነት በአይነታቸው መዝግቦ ያስቀምጣል። ይህንን የረቀቀ የሰው ልጅ አእምሮ አሰራር ጠላት ዲያብሎስም ጠንቅቆ ያውቀዋል። በአሁኑ ጊዜ በዙሪያችን ከምናስበው በላይ የዲያብሎስ ምልክቶች ባልጠበቅናቸው፣ ፍጹም ባልገመትናቸው መንገዶች ከበውናል። በየማስታወቂያው፣ በየሙዚቃ ክሊፑ፣ በየፊልሙ፣ በየመንገዱ በተለጠፉ ባነሮች ሁሉ ሳይቀር በስውር የአውሬው ምልክቶች ተቀምጠዋል። ብዙ የንግድ ምልክቶች፣ ስያሜዎች ሁሉ እሱም በስውር የሚሰብኩ ከሆኑም ሰነባብተዋል። እናም ይህ ውስጠ ህሊናችን እንደ ንቃተ ህሊናችን አይናችን ያየውን ጆሮአችን የሰማውን ነገር በቀላሉ አያልፈውምና ያየነውን ወይንም የሰማነውን ነገር እስከ 60,000 በሚደርሱ የተለያዩ አቅጣጫዎች በቅጽበት ይመለከተዋል። ከዛም እያንዳንዱን ነገር መዝግቦ ያስቀምጠዋል። እናም በምናየው ፊልም፣ በምናዳምጠው ሙዚቃ፣ በየመንገዱ በየማስታወቂያው በምንመለከታቸው ምልክቶች ሁሉ በድብቅ የተቀመጠ የአውሬው ምልክት የኖረ እንደሆነ ያየነውን ነገር በ60,000 የተለያየ አቅጣጫዎች የሚመረምረው subconscious የተባለው የአእምሯችን ክፍል የተደበቀውን የጠላታችንን ምስል በርብሮ ያገኘዋል ማለት ነው። ያገኘውንም አንጎላችን ውስጥ save ያደርገዋል። ሴራው በዚህ ይጀመራል። በሆነ መንገድ አካባቢያችን ላይ ያሉት ነገሮች በድብቅም ሆነ በግልጽ የአውሬውን ምልክት የያዙ ከሆነ ይሄ መረጃ ማጠራቀሚያ የአእምሯችን ክፍል በብዛት በጠላታችን ምስሎች የተሞላ ይሆናል ማለት ነው። ይህ ማለት ደግሞ ሳናውቅና ሳንፈቅድ ወደ እሱ እየተሳብን እንድንሄድ ያደርገናል። ምክንያቱም የሰው ልጅ የሚጓዘው አእምሮ ውስጥ በተደጋጋሚ በተቀረጸው መንገድ ነው። ይህ ማለት ደግሞ ነገ ከነገ ወዲያ ዲያብሎስን ተቃውመን የመቆማችን ነገር አጠያያቂ ይሆናል ማለት ነው። ይልቅስ ሳናውቀው ከአእምሯችን ቋት በሚፈልቀው መረጃ የዲያብሎስና ግብሩ ደጋፊ ወደ መሆን እንሄዳለን። ምክንያቱም ካላችሁ በሙዚቃዎች፣ በፊልሞች፣ በሌሎችም ቦታዎች በድብቅ የተቀረጹ የሰይጣንን ጥሩነት የሚሰብኩ ቃላትና አርማ መብዛታቸው ነው። ይህን ድብቅ ሴራ ሳያማክረን የገዛ አእምሯችን ሲያጠራቅማቸው ይኖራል። እናም በራሱ ይለማመደውና ለሰይጣን ጥሩ አመለካከት እንዲኖረን ያደርገናል ማለት ነው። ሳናውቅ ለአእምሯችን እኛን የሚገልበት መሳሪያ እያስታጠቅነው መሆኑ ነው። አንድ ቀላል ምሳሌ እናንሳ። Life የሚለው የእንግሊዘኛን ቃል ገልብጣችሁ ብትጽፉት፣ ማለትም ከቀኝ ወደ ግራ ብትጽፉት evil የሚል ስም ይሰጣችኋል። ይህ ነው እንግዲህ ድብቁ ሴራ ማለት። እኛ ሕይወት ያለው ብለን የተረዳነው ቃል subconscious የተባለው የአእምሯችን ክፍል በሌላ አቅጣጫ በርብሮ ስለ ሰይጣን ክፉ ድርጊት የሚለውንም አግኝቶ ይመዘግባል ማለት ነው። ልብ በሉ፣ subconscious ይህን ሲያደርግ አስፈቅዶን አይደለም። በመሆኑም ሰይጣንና ጭፍሮቹ ደጋግመው live የሚለውን ቃል በየሚዲያው ሆነ ማስታወቂያው እንድናየው ወይንም እንድንሰማው ያደርጋሉ። በዚህም subconscious አይምሯችን ደጋግሞ evil የሚለውን ቃል ይመዘግባል። ባህሪያችን ደግሞ የሚሰራው በድግግሞሽ አይምሯችን ውስጥ ከተመዘገበው ነው። በመሆኑም ሳናውቀው በሂደት evil የሆነ ባህሪ ማሳየት እንጀምራለን ማለት ነው። ወይንም ለ evil ያለን ምልከታ መልካም እየሆነ ይመጣል። በሰፊው ለሚዲያዎች ተጋላጭ የሆኑት ምዕራባውያን በዚህ ስልታዊ አሰራር ነው brainwash ተደርገው ከጠንካራ ሃይማኖተኛነታቸው በአጭር ዓመታት ተሸርሽረው የግብረ ሰዶም አቀንቃኝ፣ የገንዘብ አምላኪዎችና ቁስ ተኮር ራስ ወዳድ ማህበረሰብ የሆኑት። ጠላት ዲያብሎስ ደግሞ ይህን ሁሉ ያውቃልና በተቻለ መጠን ባገኘው አጋጣሚ ሁሉ ስሙን ያስቀምጣል፣ የስሙን መጠሪያ ያስፋፋል። እስኪ ያስቡት፣ በየፊልሙ የምናያቸው የዲያብሎስ ምልክቶች ብዛት በደንብ አስቡ። በዙሪያችን ያሉ ሎጎዎች ምን ያህል እንደተጫወቱብን። አባቶቻችን የ horror ፊልሞችን ስናይ አጥፉልን ብለው የሚጮሁብን ለምን ይመስላችኋል? እኛን ያላስፈራ ምስል እነሱን አስፈርቷቸው አይምሰላችሁ። ነገር ግን በማየታችን ብቻ አይምሯችን እንደሚበከል ስለሚያውቁት ነው። በሀገራችን እያንዳንዱ የዕለት ኑሯችን በቀጥታ የሚሆን በተዘዋዋሪ የቃላቱን ስያሜ ሁሉ ከፈጣሪ ጋር ማገናኘታቸው ያለ ምክንያትም አይደለም። ቃላቱን በተደጋጋሚ በተጠቀምን ቁጥር የአእምሮ ክፍላችን የሚመዘግባቸው ነገሮች ስለ ፈጣሪ የሚመሰክሩ፣ ከጠላት ዲያብሎስ የራቁ እንዲሆንም ለማድረግም ጭምር ነው። ፊደላትን ሲቀርጹ ከፈጣሪ ጋር ማገናኘታቸው የእኛን አእምሮ ወደ ፈጣሪ ለማቅረብና ከጠላት ለማራቅ ነው። የግዕዝ ፊደላት ከፈጣሪ ጋር ተቆራኝተው የተቀረጹ እንደሆኑ ስለ ግዕዝ የተጻፉ መጻሕፍትን መመልከት ደግሞ በቂ ነው። እኛ ቅዱሳት ስዕላትን አብዝተን ባየን ቁጥር፣ ጆሮአችንን ዝማሬዎችን ባሰማነው ቁጥር በ subconscious የሚመዘገቡ ነገሮች ውስጥ አብዛኛው ስለ ፈጣሪ የሚመሰክር ይሆናል ማለት ነው። ለዚህም ነው አባቶቻችን እነዚህን ስለ ፈጣሪ የሚመሰክሩ ቃላትና ምስላት ጠልስመው ያስቀመጡልንና ከዕለት ተዕለት ሕይወታችን ጋር ያቆራኙልን። በአሁን ሰዓት ሁነኛ የሰይጣናዊ ምልክት የሚባሉትና በየአርማው፣ በየፊልምና ሙዚቃው በተለያዩ ተጽዕኖ ፈጣሪ ሰዎች የሚቀነቀኑትም የሚከተሉት ናቸው። የመጀመሪያው ፒራሚድ ነው። ይህ በአሜሪካ ዶላር ላይ የሚታየው ፒራሚድ ሲሆን ትርጉሙም የሚያመለክተው ያላለቀው ፒራሚድ የኢሉሚናቲ ስራ ገና አለማለቁን ሲሆን አይኑ ደግሞ አለቃቸው ዲያብሎስ ሁሉን የሚያይ ወይንም የሚመለከት መሆኑን ያመለክታል። የሆረስ አይን ብለውም ይጠሩታል። በፒራሚዱ ያሉት 13 እርከኖች የኢሉሚናቲ አባላት እርከንን ያሳያል። የኢሉሚናቲ አባል የሆኑትን 13 ቤተሰቦችንም ይወክላል። ከዛም ባለፈ ፒራሚዱ ከታች ወደ ላይ እየጠበበ መሄዱ ከላይ ያሉ ጥቂቶች ብዙሃኑን እንደሚቆጣጠሩም ይወክላል። ይህንን የፒራሚድ አርማ በምስሉ እንደሚታየው የተለያዩ አርቲስቶችና ተጽዕኖ ፈጣሪዎች ሁለት እጃቸውን በማገናኘት ሲያሳዩ በብዛት ይታያሉ። ይህ የፒራሚድ በአይን አርማ በተለያዩ በሆሊውድ ፊልሞች ላይም ይታያል። በምስሉ ላይ እንደሚታየው በተለይ በሕፃናት የካርቶን ፊልሞች ላይ ይደጋግሙታል። ይህም የልጆች አይምሮ ገና ከሕፃንነታቸው ጀምሮ ከሰይጣን አርማዎችና አስተሳሰቦች ጋር እንዲላመዱ ታስቦም የሚተገበር ነው። በተለያዩ ዓለም አቀፍ የሙዚቃ ኮንሰርቶች ላይ መድረኮቻቸውን በዚህ የፒራሚድ ቅርጽ የመገንባትና ተሳታፊውን የማስመለክ ስራ ሲከውኑም ይታያሉ። ይህ ተግባር በሀገራችን የሙዚቃ ኮንሰርቶች ላይ አሁን አሁን እየታየ መጥቷል። በእኛም ሀገር ያሉ የመንግስትና የግል ተቋማት በምስሉ እንደሚታየው ይህንኑ የፒራሚድ ምልክት አርማቸው ወይንም ደግሞ ሎጎ አድርገውታል። ሁለተኛው 666 የሚለው ቁጥር አርማቸው ነው። ይህ በዮሐንስ ራእይ ምዕራፍ 13 ላይ አውሬው ቁጥር ተብሎ የተጠቀሰ ነው። በቁጥር ቀመር ስሌት መሰረት 7 ቁጥር ፍጹምና የፈጣሪ ቁጥር ስትሆን 6 ቁጥር ግን ከሰባት የጎደለች በመሆኗ ጎዶሎ ዲያብሎስ ሲወከልባት ትታያለች። ይህን አርማ በርካታ አርቲስቶችና የዓለማችን ተጽዕኖ ፈጣሪ ሰዎች በጣትና አይናቸው ተጠቅመው በምስሉ እንደሚታየው ያስተጋቡታል። በተለያዩ ዓለም አቀፍ ድርጅቶችም ይህን አርማ ሎጓቸው ካረጉት ሰነባብተዋል። ሶስተኛው ፔንታግራም ኮከብ ነው። ይህ ፍየልንና ባፎሚትን የሚወክል ኮከብ ነው። ፔንታግራም ኮከብ በሁለቱ ቀንዶቹ ገነትን የሚያጠቃ የሜንደስ ፍየልን የሚወክል የኢሉሚናቲዎች አርማ ነው።
በመላ ዓለም ባንዲራ ላይ ይገኛል ማለት ይቀላል። ይህም ኢሉሚናቲዎች በበርካታ ሀገራት ላይ እጃቸውን እንዳስገቡ የሚያሳይ ነው። በምስሉ እንደሚታየው በርካታ ዓለም አቀፍ ድርጅቶች መለያ አርማቸው አድርገውታል። በሀገራችን የግልና የመንግስት ተቋማት አርማ ላይ መታየት ከጀመረ በርካታ ዓመታትን አስቆጥሯል። ሌላኛው ደግሞ የመብረቅ ነጸብራቅ ወይንም ደግሞ light bolt የሚባለው ነው። ይህ ዲያብሎስን የሚወክል ነው። በሉቃስ ወንጌል ምዕራፍ 10 ከቁጥር 18 ላይ እንደተጻፈው መልአኩ የተጣለው እንደ መብረቅ ነጸብራቅ ነበርና። ይህ አርማ በሙዚቃዊ ኢንዱስትሪም በስፋት ይታያል። በተለያዩ ዓለም አቀፍ ድርጅቶች አርማ ላይ በስፋት ይገኛል። በእኛም ሀገር ይህን አርማ የሚጠቀሙ የግልና የመንግስት ተቋማትም ይገኛሉ። አምስተኛው የተበላሸ መስቀል የተገለበጠ ሁለትና ከዚያ በላይ አግድም ያለው የተሰበረው ዘተ መስቀልን እንደ አርማቸው ይጠቀማሉ። ክርስቶስ ሰውን ከዲያብሎስ እስራት ነፃ ያወጣው በመስቀል በመሆኑ መስቀልን በማበላሸትና በማንቋሸሽ አርማዎቻቸውን ይከትባሉ። ከላይ በምስሉ እንደሚታየው በተለያዩ የሙዚቃ አርቲስቶች ልብስና ክሊፕ ላይ ሲቀነቀንም ይታያል። በተለያዩ ዓለም አቀፍ ድርጅቶች አርማ ላይም ተከትቧል። በሀገራችን የአቢሲኒያ ባንክ አዲሱ ሎጎ እንደማሳያም ነው። ስድስተኛው ባፎሚት ነው። ባፎሚት በኢሉሚናቲዎች ትልቅ ስፍራ የሚሰጠው ጣዖት ነው። በተለይ በአርቲስቶች በብዛት ይዘወተራል። በኮከብ መልክ በእጅ ጣቶችና እንደወረደ ምስሉን እንደ አርማ አድርገው ይጠቀሙታል። በተለያዩ የሙዚቃና የፊልም ስራዎች ላይ ይጠቀሙበታል። በተለይ በካርቶን ፊልም ላይ በተደጋጋሚ ይታያል። በባፎሚት የጣዖት ምስል ላይ የቀኝ እጁን ወደ ላይ የግራ እጁን ወደ ታች ማድረጉ as above so below ማለትም በላይ እንዳለው ሲኦል ምድርም ትሆናለች የሚለውን እቅዳቸውን የሚወክል ነው። በተለያዩ የፊልምና የሙዚቃ ክሊፖች የእጁ አቀማመጥና አርቲስቶች ሲያሳዩም ይታያሉ። ሰባተኛው ደግሞ ፀሐይ ነው። ፀሐይ በተለይ በመውጣት ላይ ያለች የጠዋት ፀሐይ ሉሲፈርን የሚወክል ሌላኛው አርማቸው ነው። Morning star ወይንም የንጋት ኮከብ ተብሎ በመጽሐፍ ቅዱስ ሰይጣንም ተጠርቷል። የተለያዩ ዓለም አቀፍ ተቋማት ፀሐይን አርማቸው አድርገዋል። በእኛም ሀገር በርካታ ተቋማት ይጠቀሙበታል። ስምንተኛው አይን ነው። ኢሉሚናቲዎች ራሳቸውን እንደ ፈጣሪ የሚመለከቱበትና ሁሉንም የምታረጉትን እናያለን የሚሉበት አርማ ነው። አይኑ የግራ አይን ነው። የሆረስ አይንም ተብሎ ይጠራል። ይህን አርማ በርካታ አርቲስቶችና የዓለማችን ተጽዕኖ ፈጣሪ ሰዎች የግራ አይናቸውን ብቻ በምስሉ እንደሚታየው በማሳየት ያስተጋቡታል። በተለያዩ ዓለም አቀፍ ድርጅቶችም ይህን አርማ ሎጓቸውን ካረጉት ሰነባብተዋል። በዘፈን ክሊፖች ላይ በተለይ በካርቶን ፊልሞች ላይም ጎልቶ ይታያል። ከላይ በምስሉ እንደሚታየውም በሀገራችን የሚገኙ የመንግስትና የግል ተቋማት የአይን ምልክትን አርማቸው አድርገዋል። ዘጠነኛው ቀንድ ነው። በብዛት ሁለት ጣትን ጭንቅላት ላይ በማድረግ የሚፈጠር አርማ ሲሆን ባፎሚትን፣ ፍየልንና የሰይጣን ቀንድን ይወክላል። ይህ አርማ በአብዛኞቹ የቢልቦርድና የሆሊውድ ዝነኛ አርቲስቶች ዘንድ ይዘወተራል። በተለያዩ ዓለም አቀፍ ድርጅቶችም ሎጓቸው ላይ ተከትቧል። 10ኛውና ለዛሬው ይዘን ከመጣንላችሁ የመጨረሻው የሳተርን ምልክት ነው። ሳተርን የተባለችው ፕላኔት ከጥንት ጀምሮ በተደጋጋሚ የርኩሳን መንፈስ መገኛ እንደሆነችም ይነገራል። የርኩሳን መናፍስቱ ተከታይ የሆኑት ኢሉሚናቲዎችም ይህን የሳተርን ፕላኔት አርማ በምስሎቹ እንደሚታየው በተደጋጋሚ ሲጠቀሙበት ይታያል። ይህን አርማ በተለያዩ ዓለም አቀፍ ድርጅቶችም ሎጎ ላይም ይገኛል። በመጨረሻም እንግዲህ በኢትዮጵያ ባንዲራ ላይ የታተመውን ኮከብ ተመልክተን እናበቃለን። የእኛይቱን ሀገር ጨምሮ ከ60 ሀገራት በላይ ባለ አምስት ጫፍ ያለውን ኮከብ በሰንደቅ ዓላማቸው ላይ አስፍረው ይጠቀሙበታል። ይህ የኮከብ ውክል ቅቡልነቱ እንደየማህበረሰቡ ቢለያይም ዓለምን የሚያስተሳስርበት አንድ የሆነ ድብቅ ምስጢር ግን አለ። ይህ ምልክት ከክርስቶስ ልደት በፊት በርካታ ዓመታት ቀደም ብሎ በውክልና ሲውል ቆይቷል። በተለያየ አዝማናት የተለያዩ ትርጉምና ውክልና ቢሰጠውም በሆሊውድ ፊልም ኢንዱስትሪው ላይ በተደጋጋሚ በሚያስብል ሁኔታ ድብቅ ሴራው በቀላሉ በማህበረሰቡ ዘንድ እንዲላመድ ማድረግም ተችሏል። ይህ የደም ኮከብ በመባል የሚጠራው ባለ አምስት ጫፍ ኮከብ የጣዖት አምላኪዎች መለያ ወይንም የሰይጣን የጥልቁ አርማ እንደሆነ በተደጋጋሚ እንሰማለን። በጥንት የምልክትና የአርማዎች አጥኚ የሆኑ ምሁራን የራሳቸውን የጥናት ምልከታ ሲያስረዱ ይህ ኮከብ የጥንት መሰረቱ የቀደምት የተፈጥሮ አምልኮ ምሳሌ እንደሆነ ይታመናል ይላሉ። በዚህ የኮከብ ምልክት የምንመለከተው አንስት አማልክት ቅድስቷ ወይንም መለኮታዊ አምላክ በመባል ትጠራለች። ይህ ማለት ይህ ባለ አምስት ጫፍ ኮከብ የሴቶች የጾታዊ ፍቅርና የውበት አምላክ ምልክት ናት ተብላ በምትታመነው ለቬኑስ የተሰጠ ነው። በቀድሞ የእምነት ስርዓት አምላኳ ቬኑስ የምትባለው ፕላኔት ልዩ ክብርና ሞገስ ያላት አማልክት ነበረች። ቬኑስ የምስራቋ ኮከብ፣ አሽታርና አስታርቴ የሚባሉት ስሞቿ ከተፈጥሮ፣ ከፀሐይና ከጨረቃ፣ ከምድር ዑደት ጋር የተዛመደ ስም ነው። ይህች ቬኑስ የምትባለው ፕላኔት በየ8 ዓመታት ባለ አምስት ጫፍ ያለው ኮከብ ሆና በሰፊው ሰማይ ስር ትወጣለች። ቬኑስና ኮከብ የሚመስለው ቅርጿ የፍጹምነት፣ የእምነትና የጾታ ውህደት ምልክት የሆነች አማልክት በመባልም ትመለክ ነበር። የሚደንቀው ታዲያ ለቬኑስ ለተባለችው አማልክት ታምራዊ ተግባር መታሰቢያ እንዲሆን ግሪካውያን የኦሎምፒክን ጨዋታ ለማዘጋጀት የ8 ዓመት ዙርን ተጠቅመዋል። በአሁኑ ወቅት በየ4 ዓመቱ የሚከናወነው ዘመናዊ የኦሎምፒክ ውድድር በቬኑስ የግማሽ ዙር ታሳቢ በማድረግ እንደሚካሄድ በብዙሃኑ ዘንድ አይታወቅም። ይህ የአማልክቷ የቬኑስ ወኪል ባለ አምስት ጫፍ ኮከብ የኦሎምፒክ ይፋዊ ምልክት ሊሆንም ተቃርቦ እንደነበረና በመጨረሻው ቅጽበት አምስቱ ጫፎች የውድድሩን አንድነትና ጥምረት ለማመልከት በአምስት ክቦች መቀየሩ በብዙሃኑ ዘንድ ያልተገለጠ ምስጢር ነው። እኚህ የባዕድ አምላክ ስርዓት ለሺህ ዘመናት ዘልቆ ዛሬም ድረስ የፖሲዶን ሶስት ጉጥ መሳሪያ የቬኑስ የሚወክለው ባለ አምስት ጫፍ ኮከብ የአሮጊቷ ሾጣጣ ባርኔጣ ጨምሮ በጦር ጀቶችና በወታደራዊ አርማዎች ላይ ግንባር ቀደም ሆነ። አሁን እኛ ባለንበት ዘመንም የጥልቁ ሉሲፈር አርማ እንደሆነ በየጊዜው በተከታዮቹ በሚወጡ በሶስት ማዕዘን አርማዎች ታጅቦ በግልጽ ታውጇል። ለዚህም ነው ከ60 በላይ የሆኑ የዓለም ሀገራት በተጽዕኖ ውስጥ ሆነው በሰንደቁ ላይ ባለ አምስት ጫፍ ኮከብን የሚያውለበልቡት። እናም ውድ የጊዜ ቲዩብ ቤተሰቦች፣ የተለያዩ ከዚህም የረቀቁ ብዙ ምልክቶች ቢኖራቸውም እንደ መጀመሪያ ግን የእስካሁኑ በቂ ናቸው። ስለዚህም ሁላችንም በተጠንቀቅ ሆነን ልንመለከት ይገባል። ልጆቻችን ምን አይነት ፊልም ነው የሚመለከቱት? እባካችሁ ነቅተን እንጠብቃቸው ማለት እንወደድን። ይቆየን። ወስብሐት ለእግዚአብሔር። ምንጭ ጸረ ኢሉሚናቲ ማህበራዊ ድረገጽ።